አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ዛሬም ከእግዚአብሔር ቃል ክፍል የምንመለከተው ከማርቆስ ወንጌል ምዕራፍ 3 ከቁጥር 31 እስከ 35 ያለው ይሆናል። ይህንን ክፍል ከአሁን በፊት የእግዚአብሔር ቤተሰብ ወይም መንፈሳዊ ቤተሰብ በሚል ተመልክተናል። ክፍል አንድን። ክፍል ሁለትን ይሄ የመንፈሳዊ ቤተሰብ አካል ለመሆን የሚያስፈልጉትን ጥቂት ሐሳቦችን በዝርዝር እንመለከታለን። እግዚአብሔር አምላካችን እንዲያስተምረን ከመጸለያችን በፊት ቃሉን አነብና ከዚያ በኋላ እንጸልያለን። ቃሉ እንደዚህ ይላል። እናቱና ወንድሞቹም መጡ፣ በውጩም ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎችም በዙሪያው ተቀምጠው ነበሩና እነሆ እናትህ ወንድሞችህም በውጭ ቆመው ይፈልጉሃል አሉት። መልሶም እናቴ ማን ናት? ወንድሞችስ እነማን ናቸው? አላቸው። በዙሪያው ተቀምጠው ወደ ነበሩትም ተመለከተና እነሆ እናቴ ወንድሞቼም፣ የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜ ነው እህቴም እናቴም አለ። አሜን። ጌታ እንዲያስተምረን እንጸልያለን። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር እውነተኛ አስተማሪ፣ በዚህ ሰዓት ለእኔም ለወገኖቼም በቅርብም በሩቅም ላሉት ስለ መንፈሳዊ ቤተሰብ በአንተ ስላለው አንተ አባት ስለሆንክበት ቤተሰብ እንድንማር መንፈስ ቅዱስ እንዲያግዘን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም አሜን። ባለፈው በጥቂቱ እንዳየነው ብዙ አይነት የቤተሰብ አይነቶች አሉ። በስጋ በመወለድ አባት፣ እናት፣ ወንድም፣ እህት፣ አክስት፣ አጎት እነዚህን በአንድ ቤተሰብ ልናስቀምጣቸው እንችላለን። ከዛ በጋብቻ በሌላም በሌላም መልኩ ቤተሰብ ሊመሰረት ይችላል። ነገር ግን በዚህ ክፍል ላይ እንድንመለከት በዚህ ሰዓት የፈለግኩት ስለ መንፈሳዊ ቤተሰብ ነው። መንፈሳዊ ቤተሰብ ደግሞ ስንል ከእግዚአብሔር በመወለድ በመንፈስ ቅዱስ የእግዚአብሔር ልጅ በመሆን በክርስቶስ ኢየሱስ ስላለው ቤተሰብነት ነው አብረን የምንመለከተው። እውነቱን ለመናገር አንድ ሰው ከመሬት ተነስቶ እከሌ አባቴ ነው ወይም እሷ እናቴ ነች ሊል አይችልም። በትክክል አባቱ መሆን አለበት፣ በትክክል እናቱ መሆን አለባቸው። እንደዛ ካልሆነ አንድ ሰው እንደዚሁ ከመሬት ተነስቶ የፈለገውን ሰው አባቱ ወይም እናቱ ወይም ወንድሙ ወይም እህቱ ሊያደርግ አይችልም። ከዛ ቤተሰብ በትክክል መወለድ አለበት፣ ወይም ደግሞ ሕጋዊ በሆነ መንገድ በፍርድ ቤትም ይሁን ወይም ደግሞ በዛ አካባቢ በተለመደው ባህል በጉድፈቻ እንደሚባለው በሀገራችን በዚያ ደረጃ የዛ ቤተሰብ አካል ሲሆን በእርግጥም ከዛ ቤተሰብ ጋር ሊዛመድ ይችላል። እና ወደዚህ ወደ መንፈሳዊው ደግሞ ቤተሰብ በምንመጣበት ጊዜ አንድ ሰው የዚህ ቤተሰብ አካል ለመሆን የሚያስፈልገው እንደ እግዚአብሔር ቃል የመጀመሪያው ከመንፈሳዊ አምላክ መንፈስ ከሆነው አምላክ ከእግዚአብሔር በጌታችን በኢየሱስ ክርስቶስ መወለድ አለበት። በዮሐንስ ወንጌል ላይ በምዕራፍ 1 ቁጥር 12 እና 13 እንደዚህ የሚል ቃል አለ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። አሜን። በዚህ ክፍል ላይ እንደምንመለከተው ለተቀበሉት ሁሉ ነው የሚለው። ለተቀበሉት ሁሉ ማለት ለወንድ ቢሆን፣ ለሴት ቢሆን፣ ለጥቁር ቢሆን፣ ለነጭ ቢሆን፣ ለተማረ ላልተማረ፣ ለተቀበሉት ሁሉ ማለት ክርስቶስ ኢየሱስን ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል ቃሉ። እውነት ነው። ክርስቶስ ኢየሱስን አምኖ የተቀበለ ሰው ያ ሰው መንፈስ ከሆነው ከእግዚአብሔር ዳግም ይወለዳል። ያ ሰው ደግሞ በመንፈስ በክርስቶስ ኢየሱስ ከእግዚአብሔር ከተወለደ በኋላ ቃሉ እንደሚናገር እርሱ ከእግዚአብሔር ተወለደ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለደም ብሎ የእግዚአብሔር ቃል ይናገራል። ስለዚህ የዚህ ቤተሰብ አካል ለመሆን የመጀመሪያ የሚጠይቀው መወለድን ነው። ከእግዚአብሔር መወለድ። ከእግዚአብሔር ለመወለድ ደግሞ እሱ እኛን ለማዳን ወደዚህ ምድር የላከውን ልጁን ኢየሱስ ክርስቶስን አምኖ መቀበልን ይጠይቃል። እና አሁን በዚህ ክፍል ላይ ስንመለከት ጌታ ኢየሱስ ክርስቶስ ወንጌልን እያገለገለ ያለ የእሱ ቤተሰብ መጡ። እነዚህ የእሱ ቤተሰቦች የስጋ ቤተሰቦቹ ናቸው። በስጋ የወለደችው እናቱ ማርያም፣ እንደገና ደግሞ ወንድሞቹ መጡ። እና የመጡበትን ዓላማ ከአሁን በፊት ስለተነጋገርን አሁን በዚህ ጊዜ መድገም አያስፈልግም። እና ኢየሱስ ክርስቶስን አይተው ቢያስፈልግ እሱንም ይዘው ለመሄድ ነው የመጡት። ምክንያቱም ስለሱ ክፉ ነገር ይነገር ይወራ ስለነበር ብዙ ሰዎች በሱ ላይ ክፉ ነገር ለማድረግ በተለይ ባለስልጣኖች አድማ እያደረጉ ስለነበር ክርስቶስ ኢየሱስ ምናልባት ከዚህ ነገር ለማዳን ብለው ነበር የመጡት። እና እነዚህ የስጋ ቤተሰቦች ወደ ጌታ ኢየሱስ ክርስቶስ ከመጡ በኋላ ጌታ ኢየሱስ ክርስቶስን ሲያስጠሩት በሰው በኩል ነገሩት ለኢየሱስ፣ እነሆ እናትህ መጥታለች፣ እንደገና ወንድሞችህ መጥተው ይፈልጉሃል አሉት። በዚህ ጊዜ ጌታ ክርስቶስ ይህንን አጋጣሚ ስለ መንፈሳዊ ቤተሰብ ለማስተማር እንደተጠቀመበት በዚህ ክፍል ላይ እንመለከታለን። ማናት እናቴ አለ ጌታ ኢየሱስ ክርስቶስ። ማናት እናቴ? እነማን ናቸው የኔ ወንድሞች? አሁን መቼም ጌታ ክርስቶስ ይህንን ሲናገር በስጋ የወለደችውን እናቱን ማርያምን መካዱ አይደለም። በእርግጠኝነት እናገራለሁ፣ መካዱ አይደለም። እንደገና ደግሞ ወንድሞቹንም መካዱ አይደለም። ነገር ግን አሁን ጌታ ኢየሱስ ክርስቶስ እዛ ለሚሰሙት በኋላም ደግሞ ይሄ ወንጌል ተጽፎ ለደረሰን ለኛ በየትውልዱ ለሚደርሳቸው ሰዎች ሁሉ አንድ ትልቅ ቁም ነገር ነው ሊያስተምር የፈለገው ጌታ ኢየሱስ ክርስቶስ። እውነቱን ለመናገር የስጋ ቤተሰብ አለ፣ እና ደግሞ መንፈሳዊ ቤተሰብ አለ። አሁን ክርስቶስ ኢየሱስ የሚናገረው ስለ መንፈሳዊ ቤተሰብ ነው፣ ስለ ስጋዊ ቤተሰብ አለ። በስጋ ካየን እናቱ ማርያም እናቱ ነች፣ በወንድሞቹም ወንድሞቹ ናቸው። አሁን ግን እዚህ የሚናገረው ስለ መንፈሳዊ ቤተሰብ ነው። እና ስለ መንፈሳዊ ቤተሰብ ደግሞ በሚናገርበት ጊዜ ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ እናቴ ማን ነች? እሱ በመንፈስ እናት የለው። እሱ የዘላለም አምላክ የሁሉ ነገር አስገኝ ፈጣሪ ነው። ከሁሉ በፊት የነበረ ሁሉን ወደ ካለመኖር ወደ መኖር ያመጣ ነው። እና ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ አሁን እንግዲህ እኔ እናቴ ወንድሞቼ እንደ ቤተሰብ በዛ ደረጃ ለመናገር ከፈለጋችሁ እንግዲያስ የኔ ቤተሰብ ብሎ የኔ እናት የምትሆነው የኔ ወንድሞች የሚሆኑት ብሎ ስለዚህ መንፈሳዊ ቤተሰብ ምን ማሟላት እንዳለበት ጌታ ኢየሱስ ክርስቶስ ይናገራል። ስለዚህ የመጀመሪያው የዚህ ቤተሰብ አካል ለመሆን የሚያስፈልገው እሱ እንደሚናገረው ጌታ ክርስቶስ እንደተናገረው ወደ ደቀ መዛሙርቶቹ እጆቹን ዘርግቶ ወይም ደግሞ ወደ እነሱ እየተመለከተ ያለው ይሄንን ነው። ወደ እነሱ ተመልክቶ ወንድሞቼ፣ እህቶቼ እና እህቴ ብሎ የተናገረው ባጠገቡ የነበሩትን በትምህርቱ ልባቸው ተነክተው ቃሉን አምነው የተቀበሉ የእሱን ጌትነት አምነው የተቀበሉ የእግዚአብሔር ልጅ እንደሆነ አምነው የተቀበሉ እነሱን ነው ቤተሰብ የሚላቸው። ከዚያ ውጭ ሌላ ቤተሰብ የለም። ምክንያቱም ይሄ የስጋው ቤተሰብ የተመለከተ ቢሆን ኖሮ ጌታ ኢየሱስ ይሄን አይናገርም። አሁን እዚህ ላይ የሚናገረው ስለ መንፈሳዊ ቤተሰብ ነውና እናቴ ማን ነች ይላል። እናቴ ማን ነች? ወንድሞቼ እነማን ናቸው? ወንድሞቹ በስጋው እናቱ በስጋው በመንፈሳዊ ግን እናቱ አይደለችም። በመንፈሳዊ ደግሞ ወንድሞቹ ወንድሞቹ አይደሉም። እነሱን ወንድምና እናት የሚያደርጋቸው አንድ ነገር ነው። እነሱም እንደ ማንኛውም ሰው በክርስቶስ ኢየሱስ የእግዚአብሔር ልጅ በማመን ከዚያ በኋላ ደግሞ ከእግዚአብሔር ዳግም በመወለድ ነው ቃሉ እንደሚናገር። በዚህ በዮሐንስ ወንጌል ምዕራፍ 3 ላይ ሄደን ብንመለከት አንድ ጊዜ የአይሁድ መሪ የነበረው ኒቆዲሞስ የሚባል አይሁዳዊ ፈሪሳዊ ሰው በሌሊት ወደ ጌታ ኢየሱስ መጣና ኢየሱስ ክርስቶስን በግሉ ያጫውተው ጀመር። እና ጌታ ክርስቶስ ብዙ ነገር ከማለቱ በፊት ለዚህ ሰው እንደዚህ አለው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ጀምሮ እንደዚህ ይላል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለው። እንግዲህ ይሄ የአይሁድ አስተማሪ በእድሜው ባለጸጋ የሆነ ሰው ነው። የተማረ ሰው ነው። ባለስልጣን ነው። በአይሁዶች ትልቅ መማክርት የሚባል ሸንጎ የሚባል አለ። እዛ ውስጥም አባል ነው እና ኢየሱስ ክርስቶስን በግል ሊያገኝ የመጣው ስለ ኢየሱስ ክርስቶስ ሰምቷል። እንደገና ደግሞ ኢየሱስ ክርስቶስ የሚሰራውን ነገር ተመልክቶ በእርግጥም ይሄ ከእግዚአብሔር የተላከ የመጣ ነው ብሎ አምኖ ነው የመጣው። እና እዛም መጥቶ አንተ ከእግዚአብሔር ተልከህ እንደመጣ እናውቃለንም አለ። ግን ኢየሱስ ክርስቶስ ለዚህ ሰው አንተ አይሁዳዊ ስለሆንክ የእግዚአብሔር ልጅ ነህ አላለው። አንተ መምህር ስለሆንክ የእግዚአብሔር ልጅ ነህ አላለው። ወይም የእግዚአብሔር ቤተሰብ ነህ አላለው። ወይም መንግስተ ሰማይ ትገባለህ አላለው። እና ደግሞ አንተ የሸንጎ አባል ስለሆንክ በቃ ለመንግስተ ሰማያት የታጨ ሰው ነህ አላለው። ለሱ የነገረው አንድ ነገር ነው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር፣ ሰው ዳግመኛ ካልተወለደ በስተቀር። በመጀመሪያ ከአዳምና ከሔዋን ሁላችንም ተወልደናል። በስጋ አባትና እናቶች አሉ። ያኛው በኃጢአት ምክንያት ከእግዚአብሔር የተለየ ቤተሰብ ነው። አሁን ግን ከዛ ውጭ መንፈሳዊ የሆነ ቤተሰብ እግዚአብሔር ለመፍጠር ልጁን ኢየሱስ ክርስቶስ ልኳል። ስለዚህ አሁን ኢየሱስ ክርስቶስ ለዚህ ሰው የሚለው ይህንን ነው። ሰው ዳግመኛ መጀመሪያ በስጋ ተወልዷል ከአባትና ከእናቱ ማንኛውም ሰው። ነገር ግን ያ በስጋ ከቤተሰቡ የተወለደ ሰው ድጋሜ መወለድ አለበት። ድጋሜ የሚወለደው ግን በስጋ ሳይሆን በመንፈስ ነው። እና ለዚህ ሰው እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም አለው። በዚህ ጊዜ ሽማግሌው ደነገጠና እንዴ ሰው ከሸመገለ በኋላ እንዴት አድርጎ ነው እንደገና ተመልሶ እናቱ ማህፀን ውስጥ ሊገባ ይችላል? ይህም በቃ በመደነቅ ነው ኢየሱስን የጠየቀው። እንደገና ኢየሱስ ክርስቶስ አልለወጠም ሐሳቡን። እውነት እውነት እልሃለሁ አለው ሰው ዳግመኛ ከውሃና ከመንፈስ አለው። አሁን ደግሞ እንዲገባው ትንሽ በራ ሊያደርግለት ፈልጎ ሰው ከውሃና ከመንፈስ ካልተወለደ በስተቀር፣ ዳግመኛ ነው የሚለው፣ ካልተወለደ በስተቀር የእግዚአብሔር መንግስት ሊገባባት አይችልም ነው የሚለው። አሁን ኢየሱስ ክርስቶስ እዚህ ላይ ስለ ቤተሰብ የሚናገረው ስለዚህ አይነት ቤተሰብ ነው። ዳግመኛ ስለተወለደው ቤተሰብ፣ በክርስቶስ ኢየሱስ አምኖ ስለዳነ ቤተሰብ፣ የእግዚአብሔር ቤተሰቦች ስለሆኑ ስለሱ ነው የሚናገረው። እነዚህን ቤተሰቦች ይላቸዋል ክርስቶስ ኢየሱስ። ከዚያ ውጭ ግን ኢየሱስ ክርስቶስ አላቃቸውም ነው የሚለው። እና ወንድሜ ባጭሩ አንተ የእግዚአብሔር ቤተሰብ ነህ። የእግዚአብሔር ቤተሰብ አካል ለመሆን ትፈልጋለህ? በእውነት የእግዚአብሔር ቤተሰብ አካል ለመሆን ሁላችንም ልንፈልግ ያስፈልጋል። ምክንያቱም በስጋ በዚህ በምድር ላይ ያለ ቤተሰብ ዘላለማዊ ቤተሰብ አይደለም። የተወሰነ ዓመት ኖሮን እናልፋለን። ነገር ግን የእግዚአብሔር ቤተሰብ አባል ብንሆን ይሄ የምናመልከው አምላክ እግዚአብሔር ዘላለማዊ ነው። የእሱም ቤተሰብ ለዘላለም ሕይወት በክርስቶስ ኢየሱስ ጠብቆ በመንግስተ ሰማያት ያኖራቸዋል። ስለዚህ ድጋሜ መወለድ ያለብን እዚህ ቤተሰብ ውስጥ አባል ለመሆን ነው። እና እዚህ ቤተሰብ ውስጥ part እንዲኖረን፣ ድርሻ እንዲኖረን የምንፈልግ ከሆነ የመጀመሪያው የሚያስፈልገው ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ አንድ አምላክ መወለድ ያስፈልጋል። ከሱ የምንወለድበት መንገድ ደግሞ ክርስቶስ ኢየሱስ ክርስቶስ እንደሆነ፣ ጌታ እንደሆነ አምነን መቀበል፣ የራሳችን ጌታ ማድረግ ነው። ሁለተኛው የዚህ ቤተሰብ አካል ለመሆን የሚያስፈልገው የክርስቶስ ኢየሱስ ደቀ መዝሙር መሆንን ይጠይቃል። በዚሁ ክፍል ላይ ምን ይላል? ጌታ ክርስቶስ ወደ ደቀ መዛሙርቱ ተመልክቶ ነው የሚለው። መልሶም እናቴ ማን ናት? ወንድሞቼ እነማን ናቸው? በዙሪያው ተቀምጦ ወደ ነበሩት ተመለከተና ይላል። በማቴዎስ ወንጌል ላይ ግን እንዲህ ነው የሚለው፣ እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴ ወንድሞቼ። አሁን እጁን የዘረጋው ወይም የተመለከተው ወደ ደቀ መዛሙርቶቹ ነው። ስለዚህ የዚህ ቤተሰብ አካል ለመሆን ደቀ መዝሙር የክርስቶስ ኢየሱስ ተማሪ፣ ኢየሱስን አስተማሪ አድርጎ እውነተኛ መሪ አድርጎ በሕይወቱ መሾምን ይጠይቃል። አንድ ሰው ደግሞ ደቀ መዝሙር ለመሆን የሚያስፈልገው ነገር ምንድን ነው ብለን ብንጠይቅ ከእግዚአብሔር ቃል የምንማረው መጀመሪያ ደቀ መዝሙር ለመሆን ክርስቶስ ኢየሱስን ከራስም ከቤተሰብም ከምንም ነገር በላይ አድርጎ ማመንና መቀበል መከተልም ያስፈልጋል። በሉቃስ ወንጌል ምዕራፍ 14 ከቁጥር 25 እስከ 27 እንደዚህ የሚል ቃል አለ። ብዙ ሕዝብ ከእሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት እንኳ ሳይጠላ ባይጠላ ደቀ መዝሙር ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላ የማይመጣ ደቀ መዝሙሬ ሊሆን አይችልም። አሜን። ኢየሱስ ክርስቶስ ደቀ መዝሙሩ ሊያደርገን መጀመሪያ የሚሰጠን ትምህርት ይሄ ነው። መጀመሪያ አባቱን፣ እናቱን፣ ሚስቱን፣ ልጆቹን ማንኛውም ነገር ትቶ ኢየሱስን ጌታ አድርጎ እሱን የማይከተል ከሆነ የክርስቶስ ኢየሱስ ደቀ መዝሙር ሊሆን አይችልም። ክርስቶስ ኢየሱስን አንደኛ ስናደርግ ቤተሰቦቻችን እንጠላለን ማለት አይደለም፣ ግን አንደኛ እሱን ነው የምናደርገው ማለት ነው። አንደኛ እሱን ስናደርግ በህይወታችን እሱን አክብረን አንግሰን ቤተሰቦቻችን ደግሞ በሁለተኛ ደረጃ ሌላው ነገር በሁለተኛ ደረጃ እናስገባለን። ለእግዚአብሔር የሚሰጠው አንደኛ ነው። እግዚአብሔርን በህይወታችን ስንሾም ንጉሥ ስናደርግ ሌላው ሁለተኛ ሲሆን እግዚአብሔር ደግሞ በረከቱን በህይወታችን ያመጣል። ስለዚህ የክርስቶስ ኢየሱስ ደቀ መዝሙር ለመሆን አንዱ የሚጠይቀው እኔና እናንተ ክርስቶስን ከሁሉም በላይ ማድረግ ነው። ሌላው መስቀሉን ተሸክሞ ማለት መስቀል ማለት የራሳችንን መስቀል ተሸክመን ዕለት ዕለት መከተል ነው። መቼም መስቀል ሰው ሲሸከም ለሞት ሲሄድ ብቻ ነው መስቀል ተሸክሞ የሚሄድ። በዛን ጊዜ በሮማን ዓለም ውስጥ አንድ ሰው መስቀል ተሸክሞ ሲሄድ ለመሞት ሞት ተፈርዶበት ነው። ስለዚህ ኢየሱስን አምኖ የሚሄድ ሰው በኢየሱስ ምክንያት፣ በእምነቱ ምክንያት፣ እግዚአብሔርን በመታመኑ ምክንያት ከሰይጣን፣ ከጎረቤቶቹ፣ ከሰዎች በብዙ አይነት መንገድ ፈተናና መከራ ሊደርስበት ይችላል። እንደውም ሕይወቱንም እንኳን እስከ ማጣት ድረስ የፈለገ ይሁን እንጂ ግን እኔ ይኸው ኢየሱስን እስከ ሞት ድረስ ነው የምከተለው ብሎ መወሰን አለበት። መስቀል መሸከም ማለት እሱ ነው። ይሄ የሚያምር መስቀል አንገት ላይ ወይም ደግሞ ጆሮ ላይ ወይም ሌላ ላይ ማንጠልጠል ሳይሆን ለክርስቶስ ሕይወቴን እሰጣለሁ። እኔ ኢየሱስ ለእኔ አምላኬ ነው፣ ጌታዬ ነው፣ ወዳጄ ነው። እንደገና የእግዚአብሔር ልጅ አድርጎኛል፣ ኃጢአቴን ሁሉ አንስቶልኛል። ስለዚህ እሱ ሕይወቴ ስለሆነ ከእሱ ልለይ አልችልም ብሎ ለሚመጣው ነገር ሁሉ ዋጋ ለመክፈል ፈቃደኛ ሆኖ ራስን መስጠት ማለት ነው መስቀል መሸከም እና ደቀ መዝሙር መሆን ይሄንን ይጠይቃል። ሌላው ክርስቶስ ኢየሱስ ከደቀ መዛሙርቶች ሕይወት አንዱ የሚፈልገው ነገር ምንድን ነው? እሱ እኔና እናንተን እንደወደደን በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እንደዚህ የሚል ቃል አለ። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተም ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እኔ እናንተን እንደወደድኳችሁ ማለት የማይወደደውን ሰው፣ ሰዎች የማይፈልጉትን ነው ክርስቶስ ኢየሱስ የፈለገው። ኃጢአተኛውን፣ በደለኛውን፣ ደካማውን ያንን ሰው ነው ክርስቶስ ኢየሱስ በነፃ ዘላለማዊ በሆነ ሰማያዊ በሆነ ፍቅር የወደደው። ስለዚህ እኔ እናንተን እንደወደድኳችሁ እርስ በርሳችሁም እንድትዋደዱ ፈልጋለሁ። እንደገና ደግሞ እንደዚህ ስትዋደዱ በእርግጥም የእኔ ደቀ መዝሙር እንደሆናችሁ ዓለም ያውቃል አለ ክርስቶስ ኢየሱስ። ስለዚህ ደቀ መዝሙር ለመሆን አንደኛው የሚጠይቀው እኔ እንደተወደድኩ፣ እኔ በክርስቶስ እንደተፈቀርኩ ሌላውን ወንድሜንም ሌላዋን እህቴንም መውደድ ይጠይቃል። ስለዚህ የዚህ ቤተሰብ አካል አንዱ የሚታወቀው በፍቅር ነው። የሚያሳዝነው በአሁኑ ጊዜ ግን በቤተ ክርስቲያን ውስጥ በቅዱሳን መካከል የእግዚአብሔር ልጆች በሚባሉት ፍቅር እንዳለ አይታይም። ዓለም የተጠማችው ፍቅር ነው።
ዓለም ልታይ የምትፈልገው እውነተኛ ፍቅር ነው። እንደገና ደግሞ በቤተክርስቲያንም የጠፋው በቅዱሳን መካከል የጠፋው ፍቅር ነው። ስለዚህ እውነቱን ለመናገር እኛ የክርስቶስ ኢየሱስ አካል የዚህ ቤተሰብ አካል መሆናችንም ጥያቄ ውስጥ ልናስገባ ይገባል። ላክ ያደረግነው ያጣነው ነገር ይሄ ከሆነ የክርስቶስ ኢየሱስ ደቀ መዝሙር መሆናችንም ያጠራጥራል። በዮሐንስ ራእይ ላይ ጌታችን ኢየሱስ ክርስቶስ ለኤፌሶን ቤተክርስቲያን ደብዳቤ ወይም መልእክት በሚያስተላልፍበት ጊዜ ከወዴት እንደወደቅህ አስብ ይላል። የቀደመውን ፍቅርህን ትተሃል። ብዙ መልካም ነገሮች አሉት። የኤፌሶን ቤተክርስቲያን የሚያከናውነው ነገር ታማኝነት አለው፣ በትጋት እየሰራ ነው። ግን የመጀመሪያ ፍቅሩን ስለተወ ጌታ ኢየሱስ ክርስቶስ ለዛ የቤተክርስቲያን መልአክ ያለው ምንድን ነው? መቅረዙን ከስፍራ ወስዳለሁ ቃሌን የማሰማ ከሆነ። ለምን የቀደመውን ፍቅርህን ትተሃል? እግዚአብሔር በፍቅር ነው ልጁን የላከው። ኢየሱስ ክርስቶስም በፍቅር ነው በመስቀል ላይ የሞተው። ስለዚህ ከኔ የሚጠበቀው ከደቀ መዝሙር የሚጠበቀው ሌሎችን በፍቅር መቀበል ነው፣ በፍቅር መኖር ነው። ያ ካልሆነ ግን የክርስቶስ ደቀ መዝሙር ማለትም የዚህ ቤተሰብ አካል መሆናችን ጥያቄ ውስጥ ያስገባል። ሌላው የክርስቶስን ቃል ማመንን ይጠይቃል ደቀ መዝሙር ለመሆን። በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እንደዚህ የሚል ቃል አለ። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ፣ ቃሌ ማመን ብቻ አይደለም፣ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። አንዳንድ ጊዜ ሰዎች አዎ ቃሉን አምናለሁ እንላለን። መልካም ቃሉን ማመናችን፣ ግን የምናምነውን ቃል በሕይወት መኖር አለብን። ኢየሱስ ያለው ይህንን ነው። በቃሌ ብትኖሩ። ያመንነውን ቃል ማንኖረው ከሆነ በክርስቶስ ኢየሱስ ቃል እናምናለን ማለት አንችልም። ኢየሱስ ያለው ይህን ነው። በቃሌ ብትኖሩ፣ በቃሌ ብትኖሩ። ስለዚህ ደቀ መዝሙር የሆነ ሰው በክርስቶስ ኢየሱስ ቃል የመኖር ግዴታ አለበት። ስለዚህ በዚህ ቤተሰብ አካል ለመሆን የመጀመሪያው ከእግዚአብሔር መወለድ፣ ሁለተኛ ደቀ መዝሙር መሆን ነው። ደቀ መዝሙር ለመሆን ደግሞ የሚያስፈልገውን ተመልክተናል። በሶስተኛ ደረጃ የዚህ ቤተሰብ አካል ለመሆን አንዱ የሚፈለገው ወይም የሚጠየቀው የእግዚአብሔርን ፈቃድ ማድረግ ነው። በሰማያት ያለው የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እና እህቴም እናቴም ነው አለ ይላል። ጌታ ስሙ ይባረክ። እዩት፣ እግዚአብሔር ደስ የሚሰኘው የራሳቸውን ወይም የሰዎችን ፈቃድ በሚያደርጉ ሰዎች አይደለም። ብዙ ጊዜ ሰው የራሱን ፈቃድ ነው የሚያደርገው። ብዙዎች የራሳቸውን ፈቃድ ያደርጋሉ፣ የዓለምን ፈቃድ ያደርጋሉ። እግዚአብሔር ደግሞ ደስተኛ የሚሆን የእሱን ፈቃድ በሚያደርጉ ሰዎች ነው። እና በአንደኛ ሳሙኤል ምዕራፍ 15 ከቁጥር 22 እስከ 23 ብንመለከት እንደዚህ የሚል ቃል አለ። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኝነት ኃጢአት፣ እልከኝነትም ጣዖትና ተራፊምን እንደማምለክ ነው። እግዚአብሔር ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ንቀሃል አለ፣ ንቆሃል አለው። አሜን። ተመልከቱ፣ ይህንን ሰው ያነገሰው እግዚአብሔር ነው፣ የመረጠው እግዚአብሔር ነው። ግን ይሄ ሰው ደግሞ የራሱን ፈቃድ እንጂ የሰዎችን ፈቃድ እንጂ የእግዚአብሔርን ፈቃድ አላደረገም። በዛን ጊዜ የነበረው አገልጋይ ነብዩ ሳሙኤል መጥቶ ለንጉሱ ያለህን ነው፣ እግዚአብሔር ደስ የሚለው እኮ ፈቃዱን በሚያደርጉ ሰዎች ነው። አንተ ግን የእግዚአብሔርን ፈቃድ ትተህ የራስን ፈቃድ ነው ያደረግከው፣ የሰዎችን ፈቃድ ነው ያደረግከው። ስለዚህ እግዚአብሔር ናቀህ አለው። እና የእግዚአብሔር ቤተሰብ አካል እስከሆን ድረስ እግዚአብሔር ከኔ ከእናንተ የሚፈልገው የእግዚአብሔርን ፈቃድ እንድናደርግ ነው። የእግዚአብሔርን ፈቃድ ትተን የራሳችን ፈቃድ እያደረግን እኔ የእግዚአብሔር ቤተሰብ ነኝ፣ እኔ የኢየሱስ ልጅ ነኝ ማለት አይሰራም። የሚገርመው ነገር በዚህ በአዲስ ኪዳንም ጌታችን ኢየሱስ ክርስቶስ እግዚአብሔርን ፈቃድ ስለማድረግ በጣም በጣም በብርቱ ነው ያስተማረው። የአባቱን ፈቃድ የሚያደርጉትን እንጂ የሚያውቃቸው እንዲሁ ጌታ ሆይ ጌታ ሆይ የሚሉትን እንዳልሆነ ይናገራል። በማቴዎስ ምዕራፍ 7 ከቁጥር 21 እስከ 23 እንደዚህ የሚል ቃል አለ። በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። አስደናቂ ነው።
ኢየሱስን ጌታ ጌታ ማለታችን መንግሥተ ሰማያት አያስገባም። በመሰረቱ ኢየሱስን ጌታ ማለት አስፈላጊ ነው። ግን ያ በአፍ ጌታ ብሎ ስለ አንድ ሰው ስለተናገረ፣ ኢየሱስን በአፉ ኢየሱስ ጌታ ነው ብሎ ስለጮኸ መንግሥተ ሰማያት አይገባም። ኢየሱስ ነው የሚለው ይህንን በቃሉ ላይ ይህን የሚናገረው ምን ይላል? በዚያን ቀን ይላል ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንትን አላወጣንም፣ በስምህ ብዙ ተአምራትን አላደረግንም ይሉኛል። የሚገርመው ነገር እነዚህ የጸጋ ስጦታ ያላቸው ሰዎች ናቸው። ትንቢት ይናገራሉ፣ በልሳን ይናገራሉ፣ በሽተኞች እንዲፈወሱ ያደርጋሉ፣ ተአምራትን ያደርጋሉ፣ አጋንንትን ያስወጣሉ። ይህ ሁሉ የጸጋ ስጦታ እያላቸው ጌታንም ጌታ እያሉ መንግሥተ ሰማያት አይገቡም ማለት ነው። ቃሉ እንደሚል አይገቡም ነው የሚለው። የዛን ጊዜም ከቶ አላወኳችሁም እናንተ አመፀኞች ከኔ ራቁ ብዬ እመክራችኋለሁ፣ እመሰክርባችኋለሁ፣ ይቅርታ እመሰክርባችኋለሁ ይላል በማቴዎስ ወንጌል ምዕራፍ 7 ከ21 እስከ 23። በጣም ከባድ ነው። ይህንን ክፍል ብዙ ጊዜ ላናነበው እንችላለን፣ ወይም ለማንበብም አንፈልግ የሚሆን ይሆናል። ነገር ቃሉ የሚል ይህን ነው። እግዚአብሔር የሚፈልገው ፈቃዱን የሚያደርጉ ነው። ጌታ ኢየሱስም ይህንን አጠንክሮ ተናገረ። ይህንን ለሌሎች አስተምሮ በራሱ ሕይወት ሲመጣ አልሸሸም። ወደ መስቀሉ በመጣ ጊዜ ጌታ ኢየሱስ ክርስቶስ በአባቱ ፊት ወድቆ ይጸልይ ነበር። አባት ሆይ ፈቃድህ ቢሆን ይሄ ጽዋ ከኔ ይነሳ፣ ይሄ መስቀል፣ ይሄ ችግር፣ ይሄ ጨለማ ከኔ ይወገድልኝ ብሎ ጸለየ በአባቱ ፊት። ነገር ግን አባቱ ዝም አለ። ምክንያቱም ያ ሊያነሳው የመጣበትም ዓላማ ይሄ ነው። ግን በስጋው ጌታ ክርስቶስ እንደ ማንኛችንም ተጨነቀ። የወዙ ነጠብጣብ ከፊቱ ልክ እንደ ደም ይፈስ ነበረ በወንጌል ላይ ስንመለከት። ምክንያቱም ቀላል አልነበረም። በፊቱ ያለው ኃይለኛ የሆነ ስቃይ፣ ውርደት፣ በሰዎች ፊት ራቁቱን የሚሰቀልበት ጊዜ ስለነበረ ኢየሱስ በአባቱ ፊት ፈቃድ ቢሆን አባቴ ሆይ፣ ፈቃዱን አይደለም የጠየቀው፣ ፈቃድህ ቢሆን እግዚአብሔር እባክህን አለው። አባቱ ዝም ሲል እንግዲያስ አባቴ ሆይ ፈቃድህ ይሁን አለ። ጌታ ስሙ ይባረክ። ምክንያቱም እግዚአብሔር ደስ የሚሰኘው ፈቃዱን በሚያደርጉ ነው። ኢየሱስ በዚህ ምድር በነበረ ጊዜ የእሱን ፈቃድ አላደረገም፣ የአባቱን ፈቃድ ነበር የሚያደርገው። የዚህ ቤተሰብ አካል የሆነ ሰው ሁሉ የእግዚአብሔርን ፈቃድ ማድረግ አለበት። አለበለዚያ ግን የእግዚአብሔር ቤተሰብ አካል ሊሆን አይችልም። አሁንም ለዚህ ነው ጌታ ክርስቶስ እናቴ ማን ነች፣ ወንድሞቼ እነማን ናቸው ብሎ የጠየቀው። አሁን የእግዚአብሔርን ፈቃድ እያደረገ ባለበት ሰዓት እነሱ ግን ሁኔታዎችን አይተው የሰዎችን ወሬ ሰምተው ኢየሱስን ከአገልግሎት ሊወስዱት መጡ። የእግዚአብሔርን ፈቃድ እያደረገ ነው ኢየሱስ። ከእግዚአብሔር ፈቃድ ላይ ነው ሊያነሱት የፈለጉት። ሁኔታዎችን አይተው በእነሱ ስሜት ተነድተው በሁኔታዎች ተነድተው ነው የመጡት። ነገር ግን የእግዚአብሔርን ፈቃድ የሚያደርግ ሰው በሁኔታዎች አይመራም። ሁኔታው ጨለማ ሊሆን ይችላል፣ ከባድ ሊሆን ይችላል። ነገር ግን የእግዚአብሔር ፈቃድ አይለወጥም። የእኔ ስሜት high ና low ሲሆን ማለት ከፍና ዝቅ ሲል የእግዚአብሔር ፈቃድ አይለወጥም። እግዚአብሔር ፈቃዱ ዘላለማዊ ነው። የንጉሥ ቃል አይለወጥም። አንድ ጊዜ ከወጣ ከእግዚአብሔር ሰማይና ምድር ቢያልፉ ይሻላል ነው የሚለው የእግዚአብሔር ቃል፣ ቃሌ ከሚያልፍ። ስለዚህ ወገኖቼ የዚህ ቤተሰብ አባል ለመሆን ፈቃደኞች ብንሆን እስከዛሬ ድረስ ያልሆን ቀላል ነው። እግዚአብሔር ቀላል አድርጎታል። በልጁ በኢየሱስ ክርስቶስ የሚያምን ሁሉ የእግዚአብሔር ልጅ ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ የሚለው ልጁ ያለው ሕይወት አለው ይላል። የእግዚአብሔር ልጅ የሌለው ግን የዘላለም ሕይወት የለውም። ስለዚህ ኢየሱስ እስካለን ድረስ ከእግዚአብሔር እንወለዳለን። ከእግዚአብሔር የተወለዱ ደግሞ የኢየሱስ ክርስቶስ ተማሪዎች ናቸው፣ ደቀ መዝሙር ናቸው። ኢየሱስ የሚለውን ተከትለው የሚሄዱ፣ ኢየሱስን ዋና አድርገው የሚሄዱ፣ መስቀል ተሸክመው የሚሄዱ፣ እሱን አንደኛ አድርገው ሌላውን ሁለተኛ አድርገው መጨረሻ አድርገው የሚጓዙ ማለት ነው። የራሳቸውን ፈቃድ ትተው የእግዚአብሔርን ፈቃድ ለማድረግ የሚወጡ ማለት ነው። ስለዚህ እኔና እናንተ በክርስቶስ ኢየሱስ የተጠራን የእግዚአብሔር ሰዎች ደግሞ የዚህ ቤተሰብ አካል እስከሆነ ድረስ የእግዚአብሔርን ፈቃድ የማድረግ ግዴታ አለብን። ምክንያቱም የመረጥነው ጌታ ከሁሉ ይበልጣል፣ ቃሉም ከሁሉ በላይ ነው። ይህንን ለማድረግ እግዚአብሔር ጸጋውን ይስጠን። እንጸልይ።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን።
በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታ።
በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።